ዛሬ የምነግራችሁ ስራ ስለ ልብስ ስፌት ስራዎች ይሆናል። ጤና ይስጥልኝ፣ ባላችሁበት እንዴት ናችሁ? ሰላም ናችሁ ወይ? ይህ ከፍቲዩብ ነው። ከፍቲዩብ በተለያዩ ሀገር ላይ ያሉ ኢትዮጵያውያን ወደ ሀገራቸው ሲመጡ challenge እንዳያደርጋቸው ህይወትን በቀላሉ መላመድ እንዲችሉና በሀገራቸው ላይ ሰርተው የሚያድጉበትን የሚለወጡበትን የስራ አይነቶች፣ ጥበቦች እንዲሁም ደግሞ የተለያዩ የህይወት ውጣ ውረዶችን እንዴት መልመድ እንዳለባቸው የምንነጋገርበት የማህበራዊ ቻናላችን ነው። እንኳን ደህና መጣችሁ። ስለመጣችሁና ስለምታዩን በጣም ደስ ይለኛል። እኔ የከፍቲዩብ አዘጋጅ ሁሌም ለእናንተ ጥሩ ጥሩ ማቀርብላችሁ ወንድማችሁ ነኝ። የዛሬው ቪዲዮ ቀደም ሲል እንደነገርኳችሁ በልብስ ስፌትና ተያያዥነት ላይ ትኩረት ባደረጉ ቢዝነሶች ላይ እነግራችኋለሁ። በተለይ ይሄንን ከዛሬ አንድ ወር በፊት ላይ በዚህ ቢዝነስ ላይ መረጃዎች እንድነግራችሁ የጠየቃችሁኝ የከፍቲዩብ ቤተሰቦች እስካሁን በመቆየቴ ታላቅ ይቅርታ ጠይቃለሁ። ምክንያቱም የሚበጅና ጥሩ መረጃ ይዤ መምጣት ስለፈለግኩ ነው። ለማንኛውም በዚህ ቢዝነስ ላይ ስንነጋገር በዋናነት የሚያስፈልጋቸውን ነገሮች ላይ ብቻ ትኩረት አደርጋለሁኝ። ዋጋዎች ላይ ትኩረት አላደርግም። ምክንያቱም በሀገራችን ያለው የዋጋ ሁኔታ ከፍ ዝቅ ስለሚል ላደናግራችሁ ስላልፈለግኩኝ ለዛሬው ይህንን ስራ እንዴት መስራት ትችላላችሁ፣ ስራውን ከመስራታችሁ በፊትስ ምን ያስፈልጋችኋል የሚሉት ላይ ብቻ ትኩረት አደርጋለሁ ማለት ነው። ስለዚህ የከፍቲዩብ ቤተሰቦች በቅድሚያ ግን የከፍቲዩብ እህት ቻናል የሆነ አንድ በዜናና በሀገራችን ወቅታዊ ጉዳይ ላይ ትኩረት የሚያደርግ የዜና ቻናል ተከፍቷል። ያላወቃችሁ ካላችሁ ከስር ኢትዮጵያ ዛሬ የሚል comment ላይ አለ፣ comment የተደረገበት እሱን ቻናል subscribe አድርጉት። በእንግሊዘኛና በአማርኛ የተጻፈ ቻናል ነው። ኢትዮጵያ ዛሬ የተሰኘውን ቻናላችን subscribe አድርጋችሁ ቤተሰብ ሁኑ። በቀጥታ ወደ ቢዝነሱ ስገባ ደግሞ የልብስ ስራ በተመለከተ እንዴት መስራት እንችላለን ካለን ስራው ሙያን መሰረት ያደረገ ስራ ስለሆነ ሙያተኞችን ይፈልጋል። ሙያተኞችን ለማግኘት ደግሞ አንድም መማር አንድም ቀጥሮ ማሰራት ነው። ግልጽ ነው። አንድም ሙያውን መማር ነው፣ ካልሆነ ደግሞ ሙያተኞችን ቀጥሮ ማሰራት ይቻላል። የትኛው ይሻላል ካላችሁኝ እንደኔ እንደኔ ጊዜ ከሌላችሁና ማትፈጥኑ ከሆነ እንዲሁም ደግሞ ፍላጎቱ ካላችሁ ሙያውን ብትማሩ ይሻላል። የት መማር እችላለሁ ካላችሁ ደግሞ ቀላል ነው። በየትኛውም የቴክኒክና ሙያ ትምህርት ስልጠና ኮሌጆች ሄዳችሁ መማር ትችላላችሁ። ከስንተኛ ክፍል ጀምሮ ነው ካላችሁ ደግሞ ከ10ኛ ክፍል ጀምሮ ነው። ስለዚህ የ10ኛ ክፍል ትምህርታችሁን አቋርጣችሁ በተለያዩ የኑሮ ሁኔታ አገር ለቃችሁ የሄዳችሁ ወይም በአገር ውስጥ ቁጭ ብላችሁ ይህንን ስራ ስታልሙ የነበራችሁ ሰዎች ካላችሁ ያላችሁ አማራጭ እዚህ ተቋማት ገብታችሁ መማር ነው። የትምህርቱ አይነት ዲዛይነር አለው። እንደዚሁም ደግሞ የልብስ ቅድና ስፌትን በተመለከተም ጎን ለጎን ትማራላችሁ። ይህ ስራ የሚፈልገው አንድም ዲዛይነር ነው፣ አንድም የቀዶ ጨርቆችን ቀዳዶ መስፋት የሚችሉ ሰዎችን ይፈልጋሉ። የሲንጀር ባለሙያዎችን ስለሚፈልግ ጎን ለጎን ይህንንም ትምህርት መማር ስለምትችሉ እዛው በአንድ ላይ መማር ትችላላችሁ። ስለዚህ የከፍቲዩብ ቤተሰቦች ይህንን ስራ ለመስራት የሚያስፈልጋችሁ አንደኛ የሲንጀር ማሽን ነው። ሲንጀር ማሽን ማለት በኤሌክትሪክ የሚሰራ ማሽን ነው። አንዳንዴም ደግሞ automatically ማሽኑን ነቅላችሁ manually በእግር ብቻ የሚሰሩ ማሽኖችም አሉ። ስለዚህ እነዚህ ማሽን መግዛት ወይም መከራየት ይጠይቃቸዋል። ሌላው ደግሞ መዘምዘሚያ ማሽን ነው። መዘምዘሚያ ማሽን ባለሙያዎቹ እንደነገሩኝ ከሆነ ጨርቆቹ ከተቀደዱና ከተሰፉ በኋላ በውስጥ ያለው ስፌቱ እንዳያስታውቅ እና ትክክለኛውን የልብስ ይዘት እንዲይዝ የሚያደርጉበት አንዱ መዘምዘሚያ ማሽን ነው። ስለዚህ ይህንን መዘምዘሚያ ማሽንም መጠቀም ይኖርባቸዋል። ሌላው ደግሞ ማቅለሚያ ማሽን ነው። ይህ ማቅለሚያ ማሽን የልብስ ስፌት ደረጃችሁ ወይም ደግሞ ሱቃችሁ እያደገ ሲሄድ ወጥ የሆኑ ጨርቆችን አምጥታችሁ በተለያዩ color ኦች መስራት ስትፈልጉ ማቅለሚያ ማሽን ያስፈልጋችኋል። እነዚህ ማቅለሚያ ማሽን ከኬሚካል ጀምሮ እስከ color ኦቹ ድረስ የሚያስፈልጋችሁ ስለሆነ ይህንንም በስፋት የምታስቡ ሰዎች ካላችሁ ከግምት ውስጥ እንድታስገቡ እመክራችኋለሁ። ሌላው የሚያስፈልጋችሁ ደግሞ የተለያየው መጠን ያላቸው ካውያዎች ናቸው። የልብስ መተኮሻ ካውያዎች። እነዚህ ካውያዎች የምትሰሯቸው ስራዎች መጨረሻ final ላይ ሲደርሱ ተተኩሰው ስለሆነ የሚሰቀሉት ለገበያ ሲበቁም ለአይን ማራኪ እንዲሆኑ ይሄ ቢኖራችሁ ይመረጣል ማለት ነው። እንዴት ነው? እየፈጠንኩ እንደሆነ አውቃለሁኝ። ምክንያቱም ቪዲዮ ሲረዝም እንደማትወዱ ስለማቅ ቶሎ ቶሎ መረጃውን ልንገራችሁ ብዬ ነው። ልምድን በተመለከተ እስኪ ምን አይነት ልምድ ይጠይቃል የሚለውን ነገር ልንገራችሁ። ማስታወሻ ይዣለሁኝ። አንደኛው ግብአቶች ከየት ቦታ ማምጣት እንደሚቻል የሚያውቅ ሰው መሆን ይጠይቃል። ጨርቅ ብትን ጨርቆች ከየት ነው የሚገዙት? እነዚህን ማወቅ ይጠይቃል። ሁለተኛ ደግሞ ልኬታቸው የትከሻ፣ የወገብ፣ የቁመት፣ ሌሎች ሌሎች ልኬታዎች አሉ። እነዛን ልኬታዎችን ማወቅ ይጠይቃል። እነዚህን ከትምህርቱ ጋር ጎን ጎን መማር ትችላላችሁ። አለበለዚያ ደግሞ በልምድ የሆነ ቦታ ላይ ተቀጥራችሁ መማር ትችላላችሁ። ይህ ቅጥርን በተመለከተ በተወሰነ ደረጃ ሙያውን ሊኖራችሁ ስለሚገባ ያላችሁ አማራጭ አንድና አንድ መማር ስለሆነ ትምህርቱን አስቀድሙት። ሌላው ደግሞ ፋሽኖችን ቶሎ የሚረዳ ሰው መሆን ይጠበቅበታል። ፋሽኖች እንደምታዩት ኢትዮጵያ ውስጥ ፋሽን አምላኪ ሰው በዝቷል። ይቅርታ ለአማርኛ ግን እውነቱን መናገር ነው። Brand ጫማ የሚደረገው ወዶ አይደለም። Brand ልብሶች የሚደረጉት ወዶ አይደለም። ምክንያቱም ሰው ምን ልልበስ ያምርብኛል ወይ ከማለት ይልቅ brand ን እና ፋሽን ተከታይ ስለሆነ የግድ የእነሱን ፍላጎት የሚያሟላ ደግሞ የፋሽን እውቀት ያለው ሰው ቢሆን ይመረጣል። ሌላ ዋጋ ትመና፣ እውቀቱን ኑሯችሁ ስራዎቻችሁ አምሮላችሁ ገበያውን ከፍታችሁ ሁሉን ነገር አድርጋችሁ ግን ዋጋ መተመን ካልቻላችሁ ደንበኞቻችሁ ወይ ታባረራላችሁ ወይ ትከስራላችሁ። ስለዚህ ዋጋ ትመና ላይ ጥሩ መሆን ይጠበቅባችኋል። ግልጽ ነው አይደለ? ተስፋ አደርጋለሁ ግልጽ እንደሆነ። ለማንኛውም ተጨማሪ ስራዎችን መስራት የሚችል ሰው ደግሞ መሆን ያስፈልጋል። አንዳንዱ ሰው የግድ ሙሉ ልብስ ነው መስራት የምፈልገው ብሎ ሱቁን በሙሉ ልብስ ብቻ የሚገደግድ ሰው አለ። አንዳንዱ ሰው ደግሞ የልብስ ጥገናዎችንም ጭምር የሚሰሩ ሰዎች አሉ። እነዚህ የልብስ ጥገናዎችን የሚሰሩ ስራዎች ለምሳሌ የጠበበን ማስፋት፣ የሰፋን ማጥበብን ጨምሮ ሌሎች ስራዎች አሉ፣ ጥሩ ገንዘብም ሊያስገኙ የሚችሉ። አይ እነዚህን አልሰራም ብሎ ሰው ከሚያቃልል እነዚህንም ጎን ለጎን መስራት የሚችሉ ሰዎች በስር ቢኖሯችሁ የተመረጠ ነው እና ስራው ጥሩ ይመስለኛል። ይመስለኛል ሳይሆን ሙያውን በደንብ ካላችሁ በደንብ ትችሉበታላችሁ። ለመሆኑ ስራው ምን ይፈልጋል ካላችሁ አንደኛው ትዕግስት ነው። ምክንያቱም ስራው ሁኔታዎች የሚወስኑት ስለሆነ። ምን አይነት አንደኛው ወቅት ነው። ለምሳሌ በዓላት ይወስኑታል። በበዓላት ፋሲካ፣ ዘመን መለወጫ ምናምን ሲመጣ ወደ ሀገር ባህል ልብስ ሰው ስለሚሄድ እነዚህ አይነት ወቅቶች ላይ ቶሎ ክርብት ብሎ በዛ ወቅት የሚለበሱ ልብሶችን ቶሎ ሰርቶ ማቅረብ የሚችል መሆን አለበት። ስለዚህ እነዚህን እስክትለማመዱ ድረስ ትዕግስት ይፈልጋል። ሁለተኛው ደግሞ የአየር ጸባይ ነው። የአየር ጸባይ በክረምትና በበጋ በፀሐይና እንዲሁም በነፋሻማ ሰዓት የሚለበሱ ልብሶችን ጠንቅቆ ማወቅ ይጠይቃል። ስለዚህ እነዚህን እስክትለምዱ ድረስ ትዕግስት ይጠይቃል። አገኛችሁኝ? ጥሩ። ሌላው ደግሞ ፀሐያማ አካባቢ በፀሐያማ ወራት የማይለበሱ ልብሶች አሉ፣ ጥቁር ልብስ አይነት ነገሮች። ስለዚህ እነዛን ነገሮችን እስክትለምዱ ድረስ ጊዜ ይወስዳል። ሌላው የመጨረሻው ደግሞ ቦታ ነው።
ቦታ የትኛውም ቢዝነስ ሲከፈት ቦታ እንደሚገድበው እኔ ነግሬያችኋለሁ ከዚህ በፊት። አሁን ደግሞ በዚህ ልብስ ስራዎች ላይ ወይም ምንድን ነው ልብስ ስፌት ጋር የተያያዙ ልብስ ቢዝነሶችን መስራት ስትፈልጉ ያለዋቸው አማራጭ ምንድን ነው? የንግድ ቦታችሁ እስኪለምድ ድረስ መጠበቅ ይጠበቅባቸዋል። ስለዚህ ትዕግስት ያስፈልገዋል። በአጠቃላይ በኢትዮጵያ ውስጥ የትኛውንም አይነት ስራ ስትሰሩ ታጋሽ ሆናችሁ ነገ የተሻለ ቀን ነው በሚል መርህ ተስፋ አድርጋችሁ መቀጠል ያስፈልጋል። የቄሳርን ለቄሳር፣ የራሳችሁን ለራሳችሁ ወይም የእግዚአብሔርንም ለእግዚአብሔር እየሰጣችሁ በስራዎቻችሁ ውጤታማ እንደምትሆኑ ተስፋ አደርጋለሁ። ግብርን ፈርታችሁ፣ ንግድን ፈርታችሁ ኑሮን እያማረሩ ከሚኖሩ ኢትዮጵያውያን ግን እንደምትድኑ ተስፋ አደርጋለሁ። የዛሬው ቪዲዮ ይህንን ይመስል ነበረ። ስለተመለከታችሁኝ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። አሁንም እንዲሰሩላችሁ የምትፈልጉት ርዕሶች ካሉ comment ላይ ጻፉልኝ። የዛሬው ይህን ይመስላል። በሌላ ቪዲዮ በሌላ ርዕስ እንመለሳለን። ዛሬ ግን እዚህ ላይ ልሰናበታችሁ። ቻው።